ማለት ነው። እየነገርኩሽ ነው። እነዚህ
እየተሰማማ
የኔ family
ይቅርታ እያለህ እኮ ነው። ይቅርታ እያለህ
እኮ ስማኝ፣ ስማኝ፣ በቃ እኔ አጥፍቻለሁ አይደለ? ስማኝ፣ አጥፍቻለሁ፣ አጥፍቻለሁ። አሁን ህግ ፊት ነው ማቆመው ወንድሜ፣ ስማኝ፣ እኔ እዚህ ጋር አጥፍቻለሁ አይደለ? አንተ አስቀይሜሃለሁ። ስማኝ፣ ስማኝ፣ አስቀይሜሃለሁ። ልጅቷን 18 ዓመት ሳይሞላት ብለህ ስሟን አጥፍተሃል። ልቀቀው ቪዲዮን ሞን በሚባል account ተለቆ የልጅቷ family ዎች
ከባለቤቴ ጋር እያወራሁ ነበረና ትንሽ ስሜታዊ ሆኛለሁ። እንዴት ነህ?
አለን አለን፣ peace ነው።
አለን። ለህዝቡ clear ማድረግ ያለብን ነገር አለ።
ለዛ ነው ከስቱዲዮ ተመልሼ የገባሁት።
እሺ፣ መጀመሪያ አንተ ታወራለህ ወይስ እኔ ላውራ? መጀመሪያ አንተ ታወራለህ ወይስ እኔ ላውራ?
በቃ የተነጋገርነው ነገር እኔ ልናገርና ካወራናቸው ነገሮች አንጻር ከዛ የተባባልነው እናደርጋለን። አውርተን ነበረ guys ኦች። ሰውም በጣም በትላልቅ በፊልም ሙያ ላይ ምናምን ያሉ ሰዎች ናቸው። አጋጣሚ በእነሱ በኩል ምናምን ነገር ነው። በጣም በብዙ ሰዎች ዙሪያ ነው ያወራነው እና ካወራም በኋላ እሱ ያለው ነገር እሱ እጁ እንደሌለበት፣ እንዳልተሳደበ፣ ማማ እንዳልተሳደበ ምናምን ነገር ነው ያወራው። እኔም ደግሞ የተሰማኝም ነገር ነግሬዋለሁ። ቪዲዮ ላይ ማማን አልተሳደብኩም፣ እኔ አልተሳደብኩም፣ የተሳደበው አብሮት የነበረው ልጅ ነው እና አሁን የምንጨርሰው ከዚህኛው ጋር ያለውን case ነው የምንጨርሰው ማለት ነው። እሱ ምንም እንዳላደረገ፣ ማማን እንዳልተሳደብኩም፣ እኔ እንዲህ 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 ብዬ ማማን አልተናገርኩም ብሏል። እኔም ደግሞ ነግሬዋለሁ። አንተም አላየውም እንዳለ የተናገረውን ሴቶቹን ምኖቹን ምኖቹን 18 ዓመት ያልሞላውን ያለው እንዳለም ላልኩት ነገር ሁሉንም ተነጋግረን ምናምን sorry እንባባላለን ተብሏል። ምንጨርሰው እሱ ይሄኛው ነገር ላይ ማማ እንዳልተሳደበ፣ እኔ ስለማማን ያወራሁት እና መናገር ያለብሽ ነገር ተናገር እናንተ።
እሺ፣ በመጀመሪያ ደረጃ እዚህ ደረጃ መድረስ የለበትም ነበረ። Case ኡ እንዲህ መሆን የለበትም ነበረ። ሲቀጥል ያው ያወራናቸው ነገሮች አሉ። I know እኔ ታላቅ ነኝ፣ እንደዚህ እንደዚህ እንትን ማለት የለብንም ነበር። እኔ ከሰዎችን መጥላት የማይችል አይነት ሰው ነኝ። እኔ ሰዎችን አልጠላም፣ መጥላት የምችል አይነት ሰው አይደለሁም። እና ከእናት ጋር የተያያዘውን ነገር ወይ ከአያት ጋር ያልከውን ነገር ሰዎች ሲናደዱ የሚያወጡት እንትን ሊኖር ይችላል። አንተ አሁን ብዬው አላቅም ብለኸኛል በግል ስናወራ። ሰዎች አንዳንዴ ሲናደዱ እኔ እናንተ እዛ ደረጃ አልተደራረስንም፣ እንደዛም አልተሰዳደብንም። ስለዚህ ራሴን ወክዬ የማወራው እኔ የአንተ እናት አልተሳደብኩም፣ ግን በምትሰራው በሙያ ያው አርቲስት የህዝብ ነው ስለሚባል የምትሰራቸው ማለት ሙዚቃዎች የህዝብ ናቸው ብዬ ስላሰብኩኝ በዛ fun ለማድረግ ሞክሬ ነበር። ነገሩ በጣም ሄደ። በዚህ መሆንም የለብንም ነበረ። በዛ ዙሪያ ካስቀየምኩ or አንተም አስቀይመኛል፣ በጣም አስከፍተኛል። በኋላ ይቅርታ እንድትል እድል እሰጥሃለሁ። ስራዎችን በመናገሬ ከተቀየምክ ይቅርታ። ግን ያው ሰው አስተያየት መስጠት ይችላል ስራዎች ላይ። ሌላው ደግሞ ልል የምፈልገው guys፣ ይሄ ያነሳናቸውን ስም mention ያደረግናቸውን ሰዎች አሁን mention ማድረግ የለብንም። ድጋሚ ላለማውረድ ስማቸውን የእነሱን አብረን drag ማድረግ የለብንም። ግን ያው መፈራረማቸው ምናምን አላውቅም ነበረ። እሱ ጋር ውሉ ምናምን አይቻለው የተፈራረሙትን። ከዛ አንጻር በዛ way ስላየሁት ይቅርታ። ግን አንተም እኔ የምፈልገው አሁን በትክክል ከልብ ይቅርታ እንድትለኝ እፈልጋለሁ። ለምን በተደጋጋሚ እኔ ነገሮች ረስቼ ባለሁበት ሰዓት repost እያረክ comment እየሰጠህ ምናምን ሰዎችን ወዳልተገባ እንትን ውስጥ እንትን ብልሃል። በዛ ምክንያት ይቅርታ እንድትለኝ እፈልጋለሁ። ከዛ ውጭ ደግሞ እንደ አንድ person ከቤላ ጋር beef አለባችሁ። ያ beef የት እንዳደረሳችሁ አላውቅም። ጥሉ more እንትን ሰፋ ብሎ ሊሄድ ይችላል። ግን ቤላም ሊነግርህ ሊያናግርህ የሚፈልገው ነገር አለ። ከእሱ ጋርም ጉዳያችሁን ብትጨርሱ ደስ ይለኛል። በዛ intention አይደለም ያለው። ባለፈውም እዛ record ተደርጎ የተፖሰተው intention እና እሱ ሊያወራበት የፈለገው ነገር አንድ አይነት አይደለም። እሱ በሌላ way ነው ራሱን ሊያብራራ የፈለገው እና እሱ ላይ more እሱ ራሱን ያብራራል። ግን እኔ ልልህ የምችለው ነገር ሰው ሁሉ ሊሳሳት ይችላል። አንድ ሁለት ስህተት ተቆርጦ ግን ህዝብ ላይ ጎልቶ ወጥቶ የሰው ስህተት ከሚሰፋ ይቅርታ መባባል፣ በእርቅ መሄድ፣ ሰዎች ደግሞ ያው ስትታረቅ ይቅርታ ሲጠይቁ ትልቅነት ነው እና በዛ way ከእሱ ጋር ብትጨርሱ ደስ ይለኛል። ግን እኔም ከልብ አስደብረኸኝ ነበረ። እኔም በማከብረው ሰው ነው ከአንተ ተገናኘውህ እና በጣም በዚህ አጋጣሚ ነባ አመሰግናለሁ። እንደዚህ ሰፊ ጊዜ ሰጥተህ በማይመለከት ወደዚህ እንትን ስለደረስክ። ስለዚህ እስጢፋኖስ ምላ አንተ የምታወራውን በል፣ ይቅርታ መጠየቅ ያለብህን ይቅርታ ጠይቀኝ። ከእንግዲህ በኋላ ከአንተ ጋር የሚያያዝ ነገር እኔ አያገናኘኝም። አንተም ደግሞ ከኔ ጋር የሚያያዙ ነገሮችን ማንም ወጠጤ እየተነሳ የመሰለውን ሀሳብ ሲ post አብረህ አንተ ትልቅ፣ አንተ እኮ አሁን አርቲስት ነህ አይደል? 700,000 follower ምናምን አለ። ስለዚህ የእነሱን ቪዲዮ repost ባለማድረግ፣ የልብ ልብ እንዳይሰማቸው በማድረግ፣ ከኔ ጋር የሚገናኝ ነገር ጋር ባትገባ እንደዛ ብዬ ለማለት ወዳለሁ። እኔ ግን በእኔ ስም ባለፈው ስሜታዊ ሆኜ በተናገርኩትና ባስከፋው ነገር ይቅርታ።
ችግር የለውም። በእኔ ምክንያት አሁን በያኔ በተናገርካቸው ነገሮችም ሴቶቹን እየተነሳ family በጣም ደብሮትም እኔ ነጋ ነው ሲደውል የነበረው። Family ዎቹንም ምናምን ነባ አውርቷቸው ለማረጋጋት ሞክሮ ሁሉንም ነገር ነግሯቸዋል። እና አሁን እኛ ያወራነው እዛኛው ቪዲዮ ላይ እሱ የተናገረው ነገር እኔ በሌለውበት ለምን ስሜ ተካተተ? እኔ አያትን በተሳደብኩ፣ እኔ አያትን አልተሳደብኩም። Repost ባረካቸው ነገሮች ምናምን እኔ ስጠቃ ያንን ነገር እኔ ትቻለሁ። TikTok ላይ ተቆርጠው የሚለቀቁ ነገሮች ናቸው እንጂ ሙሉ live ኤን እስካላየህ ድረስ እኔ ምንም ያልኳቸው ነገር የለም ምናምን ብሏል። አሁን የኔና ሞን ስለሌለበት ነው እዛ ነገር ላይ። አያቴን ግን ሲሳደብ ያኛው ልጅ በሁሉም ነገርም በ live ንም አይቻለው ምን ብያለው። ያኛውን ልጅ ያለው ነገር ተቷል። ያኛውን በህግም ዙሪያ ብዙ ሰዎችም ስላሉ ያኛውን ህዝብ እንትን ይለዋል። ይሄ ልጅ ግን አሁን እንደሌለበትና እኔም እነሱም እንዳልተሳደበም እንዳለ ቁጭ ብሎ ሙሉን record ኡን live ንም አሳይቶኝ ሁሉንም ነገር እንትን ብሏል። እሱም በንዴት ባስደበረኝ ነገር sorry ብሎኛል። እኔም ባስደበርኩት ነገር repost ኦች ሙሉ live ን ባለማየት ምናምን አንድ ላይ ሪፖርት አድርጉ ብዬ account ኦቻቸውን ምናምን ነገር post አድርጌ ምናምን ነበር እና ስለዚህ በቃ sorry ብያለሁ እኔ።
ችግራችንን ፈተናል። ግን እንደ ወንድም አሁን አንተ እንደ ወንድም፣ እኔ አንተን እንደ ወንድም ልመክር የምፈልገው ነገር አለ። እንደ ታላቅ ወንድም በ6 ዓመት ምናምን
እኔ ጨርስ፣ እኔም ደግሞ መናገር የምፈልገውም ነገር አለ።
አዎ፣ አንተ መናገር የምትፈልገው ካለ ተናገር፣ እድል ልስጥ።
እኔ አሁን መናገር የምፈልገው እችኛዋን ደስ በቃ ትንሽ ቁም ነገር ማዘል ስላላት እችኛዋ ትንሽ record ብትደረግም ታምራለች። ስለዚህ እችኛዋ ንግግሬ እኔ አሁን ስንታረቅ፣ እኔና እሱ ስንታረቅ ማይፈልገውን ነገር ልተው፣ እሱም የማይፈልገውን ነገሮች ተሳስተን ቢያንስ ታረቅን ማለት ጓደኛሞች ሆንን፣ friend ሆንን ማለት ነው። ገባችሁ? ስለዚህ እኔም አሁን ከአሁን በኋላ live ን በምንገባ ሰዓት እንደዚህ አሁን አንድ ላይ ስለታየን ብዙ ሰው ጋር የሚረዱት ጓደኛሞች ናቸው፣ አንድ ላይ ናቸው ተብሎ ነው። ከአሁን በኋላ ሞና ሰው ጓደኛ ናቸው፣ ታርቀዋል ብሎ ነው የሚወስዱት። እና ከዚህ በኋላ ይሄኛው ሚዲያ ነው። አሁን ብዙ ሰው እያወቀህ ነው። ብዙ promotion ኦች እየሰራህ ነው። 2000 እና 3000 ሰው ማለት ቀላል አይደለም። ባለፈው ራሱ 14,000 ሰው ማለት በጣም ቀላል አይደለም። በጣም ብዙ ሰው ነው። ገባ በጣም። እና ስለዚህ ከአሁን በኋላ ታርቀናልና እንደ ሀሳብ እንደ ጓደኛ ያኛውን ስለዛኛው ልጅ ትተናል። ከአንተ ጋር ነው እያወራን ያለ ነው። ምንም ነገር እንደሌለህበት ነግራል። ከአሁን በኋላ live በምትገባ ጊዜ፣ ከሰዎች ጋር በምትጫወትም ጊዜ እኔ ትንሽ እንዲህ የተሰማችኝ በአያት እጅ ስላደግኩ ምናምን ነውና ካሁን በኋላ ለአንተም ጥሩ አይደለም፣ ለወደፊትህም ብዙ ነገሮችን አሁን እየተውክ ነው። Okay እያየን ነው ምናምን ይሄን ሁሉ ነገር ነግረኸኛል። እናት ባትሰደብ live ኣችሁ ላይ፣ አንተም ስምህን እያደስክ መተህ ስራህን ብትሰራ፣ ሚዲያውን ለጥሩ ነገር ብትጠቀምበት ምን ቢልበት ጥሩ ነው። ያኛውን ነገር ከአሁን በኋላ ከኔ ጋር ከተታረቅም በኋላ ጓደኛሞች እስከሆንን ድረስ እኚህን ነገሮች ትተህ በቃ መናገር ያለብህን ለዛ ልጅ ነግረሃል። ያን ልጅ ህግና ህዝብ ይፈተዋል። ያስቀየመን እንዳለ የብዙ እናቶች የብዙ እህቶች ያኛውን ይፈተዋል። አንተ ግን ይህን ነገር ትተህ ምን ብለህ ስራህን ብትሰራ ባይ ነው።
እሺ፣ አስተያየትን እንደ ሀሳብ ማለት እንደ ምክር እቀበለዋለሁ። ጥሩ ምክር ነው። በጣም ጥሩ ምክር ነው። ያ እንደዛ ባይፈጠር እኔም ደስ ይለኛል። አሁን ደግሞ ከተወሰኑ ጊዜ በኋላ ያ ነገር አልተፈጠረም። የድሮ record ኦች ናቸው ያሉት እንጂ ቅርብ ጊዜ ራሴን control ማድረግ ለምጃለሁ። እንደ ድሮ ምናምን እንዲህ እንትን አለም። ግን በዚህ አጋጣሚ ለአንተም ሳይሆን ለሁሉም ሰው መናገር የምፈልገው ኳስ ሜዳ ላይ or ሌላ ቦታ ላይ or የሆነ ቦታ ላይ ስንናደድ ሁላችን የምናወጣው ቃል አለ። ከዛ intention ነው ሰው ሲናደድ ያን ቃል የሚያወጣው እንጂ deliberately ያንተን እናት or የሌላውን ሰው እናት ለመሳደብ አይደለም። ሁላችንም እዚህ ሚዲያ ላይ ስንመጣ እንደ ጻድቅ ጻድቅ ያጫውተናል እንጂ አሁን አንተ ባለፈው እማማ ትሙት ስላልከኝ አምኛለሁ። ይሄን ቃል አውጥቼው አላውቅም ስላልከኝ ሌላ normal ሰው ያወጣዋል። አሁን ባለፈው ከአንተ ጋር የሆነ ልጅ ገብቶ ነበረ፣ ሄኒ የመርኬው ምናምን የሚባለው ልጅ እንዴት እናት ትሰደባለች ምናምን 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 አለ እና ሲናደድ ግን ቀጥታ directly record አለ እኛን ሲሳደብ ከፈለክ አሰማሃለሁ። አንተም ደግሞ ከእንደዚህ አይነት ከወረዱ ሰዎች ጋር ገብተህ ለእነሱም attention ባትሰጥ ምልልህ ነው። ሰው ሲናደድ የሚያወጣው ቃል ነው። ሆን ብሎ እናት እንድትጎዳ ሳይሆን ብዙ ሰው ሴትም ሆነ እኮ እናት አፈር የበላሽ ምናምን ትላለች አንዳንድ ስትናደድ። ከዛ አንጻር እንድታዩት ግን እንዳልከው ባልጠቀም ያን ቃል ይመረጣል። ትቻለሁም ደግሞ አሁን ትቻለሁ። ድሮ ነበረ። አሁን ለምን ያ ቃል እንደመጣ አላውቅም እንጂ እናትን መሳደብ ምናምን ፈልገን አይደለም። ሌላው ግን ለአንተ እኔ እንደ ታላቅ ወንድም የምመክርህ እስጢፋኖስ፣ እኔ አሁን ዘፈን ውስጥ የለውም፣ አንተ ዘፈን ውስጥ አለህ፣ አርቲስት ነህ። አርቲስት ሆንክ ደግሞ ማለት የዛሬ 50 ዓመትም 60 ዓመትም አንተ መነኩሴ ብትሆንም ጴንጤ ብትሆንም ሙስሊም ብትሆንም ዘፈኔ አይሰማ ብትል ራሱ አትችልም። ዘፈንህ እንዳይሰማ ማድረግ አትችልም። ለምን? ዘፈንህን ለህዝብ ሸጠሃል፣ የህዝብ ሆኗል። ገብቶሃል? እኔ አሁን አንተን እንዳልከው በእናት በኩል ባጠቃ or በቤተሰቦች ባጠቃ ብትከሰኝ ማሸነፍ ትችላለህ። ግን ዘፈኔን ለምን ተናገርክብኝ ካልክ ከሁሉም ሰው ጋር በዛ ምክንያት የምትጣላ ከሆነ አይሆንም። ለምን ካንተ አውጥተው ያንተ ባትዘፍነው ኖሮ ነበር ቢሰረቅ ምናምን ሰውን መናገር የምትችለው። ግን ፈልገህ ያወጣኸውን ነገር ሰው አስተያየት ሲሰጥ እኔ አሁን ትቻለሁ፣ እሺ ካሁን በኋላ አልሰጥም አስተያየት እንደዚህ አይነት የሚያናድድም ከሆነ፣ ለምን አሁን የጨረስነው ነገር ስለሆነ። ግን ሰዎች እንደዛ ሲናገሩህም አትናደድ፣ መናደድ የለብን። በቃ የህዝብ ንብረት ሆኗል። ህዝብ በጣም ሊያደንቅ ይችላል።
ዝምታ ዝምታ ካላደነቁ ባይናገሩ ዝም ቢሉስ እኮ ችግር የለውም እኮ አልተደራረሰም።
ይችላሉ። ዝም ቢሉ ጥሩ ሰዎች፣ አዎ ጥሩ ሰዎች ዝም ይላሉ እኮ ልክ ነው። አሁን ቀና ሰዎች ምናምን ዝም ይላሉ እንጂ ያለ ነው። አሁን ትወና የሚተውን ሰው ውይ የዚች ልጅ ትወና እዚህ ፊልም ላይ ያስጠላል፣ እዚህ ላይ እንዲሆናል፣ የእንትና እንዲሆናል እንዴ ልበል። አሁን አብዱ ኪያር አልበም አውጥቶ ባለፈው አንድ አይነት ዘፈን ነው ምናምን እያለ ሰው ሲተች ነበር አይደል? በቃ ሰው ለሰው እስካደረስከው ድረስ ሰው መተቸቱ አይቀርም። ገብቶሃል? እንኳን የእናንተ ቀርቶ የእነ ቴዲ አፍሮም ሰው negative ነገር ያወራል። ግን አንተ ስለምትናደድ ሰው በዛ በኩል ሊያጠቃ ይሞክራል። እንደ ወንድም የምመክርህ አትናደድ። በቃ ለህዝብ ሰጥተኸዋል ዘፈንህን። አንተ ገንዘብ እስካገኘህበት ድረስ ህዝብ የፈለገውን አስተያየት ቢሰጥ ዝም በል። ሌላ ሶስተኛ ደግሞ ልልህ የምፈልገው ነገር እኔ ከእናንተ በጣም ታላቅ ነኝ። ሂስ መቀበል መቻል አለብህ፣ እሱ ነው። ግን እኔ አሁን ከእናንተ በጣም ታላቅ ነኝ። ቤላን አውቀዋለሁ፣ አንተን አውቅሃለሁ። ቤላ ያን ያህል ሰው የሚያስበው አይነት ጭራቅ ሰው አይደለም። ግን ሀሳቡን በኃይል ቆይ እንደ ምክር እኔ አሁን ባለፈውም እንዲህ ተብያለሁ እና እኔ live ላይ ነው ይሄ ነገር happen ያደረገውና ይሄ ነገር ሩቅ ሄዶ ልጁ ቢጎዳም ነው ያንተ ብትጎዳ ማንም እንዲጎዳ በዚህ ነገር አልፈልግም።
ባይነሳ
እኔ live ላይ የተነሳው
ህዝብ የሚፈታው ነው። ገባህ? እኔ ችግር የለብኝም
አይደለም። እስጢፋኖስ አይ ስማኝ፣ እንደ ምክር እኮ ነው፣ አስተያየት እኮ ነው የምሰጠው።
ከሰዎች ብዙ ጊዜ ሰዎች መጥፎ ነገሮቻቸውን ብቻ ነው የሚያዩት ከአንዳንድ ሰዎች። እርግጥ እኔ ራሱ በጣም መጥፎ ነገር ብዙ ነገር ሊኖርብኝ ይችላል። ግን ከ100% አሁን 70% መጥፎ በሆና 30% ጥሩ ነገር ቢኖረኝ፣ ሰዎች 30% ጥሩ ነገርን አይተው ቢያበረታቱ 70% ኡ መጥፎውን ትቼው ወደዛ እመጣለሁ። ገብቶሃል? እያሻሻልኩ እያሻሻልኩ እመጣለሁ። እስካሁንም የመጣሁት እንደዛ ነው። ለህዝብ ያን ያህል የሰራሁት ጥሩ ነገር ምናምን ኖሮ አይደለም። በጣም ብዙ ሰው ይወደኛል፣ ግን ጥሩ ነገር ሰርቼ አይደለም። የሆነ ጥሩ ነገር ስላዩ ያንን ሲያበረታቱኝ ሲያበረታቱኝ ነው ወደ ጥሩነት እየተቀየርኩ ያለሁት። እና ሁላችንም ሰዎችንም የምመክረው እንደዛ ነው። ቤላ 100% ጥሩ ሰው ነው እያልኩ አይደለም፣ 100% መጥፎ ሰው ነው እያልኩ አይደለም። ጥሩነት አለው አንዳንዴ፣ ግን ጥሩነቱን ለሚያውቁ ነው ጥሩ የሆነው። እርግጥ አንዳንድ figure of speech የምንለው አጠቃቀም የቃላት ምናምን ጉድለት በጣም ሰው ሊያናድ ይችላል። ግን at least አንድ ሰው ያጠፋው ጥፋት ገብቶት እናውራ፣ በዚህ መንገድ እንታረቅ፣ በዚህ በኩል እናርግ፣ ያረኩት ነገር ስህተት ነው ካለ ከዛ በላይ ምንም በቃ ምንም የለም። ገብቶሃል? አንተ ደግሞ ትልቅ follower አለህ። አንተ ይቅርታ ማድረግ ስትጀምር ሌላም ሰው ለእሱ መጥፎ አመለካከት ያለው ሰው ይቅርታ እያረገ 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 ይሄዳል። ገብቶሃል? ስለዚህ ይምጣ፣ እንደ ድሮ በንቀት በምናምን mood አታውሩ። ማውራት ያለበትን ያውራልህ። ባለፈውም ተቆርጦ የተለቀቀበት እሱ ያለው በዛ ሰዓት ላይ አንዷን ቃል ብቻ ቆርጦ ስላወጡበት ነው እንጂ በዛ intention ለማውራት አይደለም። በጣም creative mind አለው። የሚሰራቸው meme ኦች ብዙ ሰው ተዝናንቶበታል። Almost ቤላን የሳቀው 6 ዓመት ነው ኢንተርኔት ላይ። አሁን ነው እንዲህ live ላይ መግባት የጀመረው እንጂ ድሮ የሚሰራቸው meme ኦች በጣም ብዙ ሰው ስቀዋል። ስለዚህ በዛ መንገድ ችግራችሁን በሰላማዊ መንገድ ፍቱት። ከኔ ጋር እስከፈታህ ድረስ አውሩ፣ ችግር የለውም። ይቅርታ የሚጠይቅ ከሆነ ያስከፋ ነገር ካለ ይቅርታ ጠይቁ። በዛ መንገድ ፍቱት። ሌላው ግን
ከኔ ጋር እኮ አሁን እኔ ከአሁን በኋላ በጣም ያደረጉት ነገሮች ምናምን ልክ ስላልሆነ ሞንዬ እኔ ችግር የለውም፣ ይቅርታ አድርጌለታለሁ። ምንም ነገር ችግር የለውም። ከአሁን በኋላ ምንም ያደራርሰንም ነገር የለም። ምንም ነገር የለም። አጋጣሚም live ላይም ሰውን ልትገናኝ ትችላለህ። Hi hi እያልክ ትሄዳለህ። ግን ትንሽ በእናት case ስለደበረች እንጂ ስለከፋኝ ይቅርታ አድርጌያለሁ። እንቺ መገባባቷ ምኗ ትቅርና ሞንዬ በእናትህ ብዙ family አስከፍቻለሁ። በጣም ብዙ ከምነግርህ በላይ እንትን ስላለ የኔና ያንተን አልተ ስላልሰደብክብኝ አያቴን ችግር የለውም። ልጁን ይቅርታ አድርጌለታለሁ። Live ላይ ባገኘው hi hi ነው ብለው በቃ peace፣ ድጋሚ አላነሳበትም። በቃ ችግር የለውም። በአንድ እንትን አለ ማለቱ ስለፈለኩ ነው። በቃ እሺ ባባ።
አዎ ገብቶኛል እኮ፣ ግን እኔ እንደ ሰውኛ እንደ ታላቅ ወንድም እኮ ነው የመከርኩ። ነገሮችን እርግፍ አድርገን ስንረሳቸው ጥሩ ይመጣል። ያንን ግን
ትቻለሁ፣ ማርያም ትቻለሁ፣ ችግር የለውም።
እሺ እንደዛ ከሆነ እሺ። ሌላ ደግሞ
ንገረው፣ peace ብሏል፣ እንትን ረስቶታል በለው። በቃ ንገረው ያለውን ነገር በቃ በአንተ በኩል sorry ነቱ ደርሶኛል።
ግን እኔ live ላይ happen ስላረገ ነው ያ ነገር። እኔ እንደ ኃላፊነት አሁን ለምሳሌ እኔ live ላይ happen ስላረገ ምንም ነገር ወደ መጥፎ ነገር ሄዶ የሆነ ነገር ቢፈጠር እኔ ስለሚያስከፋኝ ነው ማድረግ የምችለውን ላርግ ብዬ ነው። እዚህ ጋር አሁን ስለ እሺ ነባ እሺ
ንገረው፣ ይቅርታ ብዬ ይቅርታውን ትነግረኸኛል። እኔም ችግር የለውም ተቀብሏል፣ peace በለው። ከአሁን በኋላ እንደ ጀለስ ያለውን ነገር አስተካክሎ ምከረው። በቃ ከአንተ ጋር ያወራነውን አንተ እንደምታውቀው ሰው አንተ ነህ መናገር የምትችለው፣ እየመከርክ አንተ ነገሮችን አስተካክል። በቃ እኛ peace ብለን ፈተናል። በቃ።